ጠቅላይ ሚኒስትር አብይ አህመድ አዲሱን ዓመት አስመልክተው ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላለፉ። በመልእክታቸውም ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን ሬት መስጠት እንችልበታለን። ከቶም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነጻነት እንጂ ከባርነት ጋር ዝምድና የለውም ብለዋል። ይህን አዲስ ዓመት የምናከብረው በወሳኝ ሀገራዊ ፈተናና ተስፋ መካከል ሆነን ነው። ኢትዮጵያ በፈተናና ተስፋ መካከል ሆና አዲስ ዓመት ስታከብር ይህ የመጀመሪያው አይደለም፣ ምናልባትም የመጨረሻዋም አይሆንም። ኢትዮጵያውያን ፈተና የማይበግረን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል። ፈተናን ወደ ድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን። ኢትዮጵያን የሚፈትኗት ኢትዮጵያን የማያውቋት ናቸው። ኢትዮጵያ ለሺህ ዓመታት በነፃነት ኖረች ሲባል ትርጉሙን አይረዱትም ማለት ነው። ጠላት አጥታ አይደለም ሺህ ዘመን በነፃነት የኖረችው፣ ፈተና ረስቷት አይደለም የነፃነት ቀንዲሏ ሳይጠፋ እስከዛሬ ያለው፣ ሀያላን ራርተውላት አይደለም ከከፍታዋ ያላወረዷት። ሁሉንም እንዳመጣጣቸው አሸንፋ ብቻ ነው። ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን ሬት መስጠት እንችልበታለን። ከቶም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነፃነት እንጂ ከባርነት ጋር ዝምድና የለውም። ኢትዮጵያ ተፈትና ታውቃለች፣ ተሸንፋ ገና አታውቅም። ቀጥና ታውቃለች፣ ተበጥሳ ገና አታውቅም። የዘመመች መስላ ታውቃለች፣ ወድቃ ገና አታውቅም። ይህ አዲስ ዓመት ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው። አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዴሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልክ የሚይዝበት እንደሚሆን ተስፋ አደርጋለሁ ብለዋል።